ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ የሆናችሁ እንኳን በደህና መጣችሁ። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ የጠቆረ ከንፈርን እንዴት ማቅላት እንደሚቻል አብረን እናያለን። ከንፈርን እንዲጠቁር ከሚያደርጉ ምልክቶች አንደኛው ከፍተኛ የሆነ የፀሐይ ጨረር መጋለጥ፣ በአለርጂ ተጠቂ ከሆኑ ጥራታቸውን ያልጠበቁ የከንፈር ላይ ቅባቶችን መጠቀም፣ ሲጋራ ማጨስ፣ አልኮል ከመጠን በላይ መጠጣትና ጫት መቃም ሲሆኑ የሰውነት ሆርሞኖች አለመመጣጠንም የከንፈር መጥቆርን ያመጣል። የጠቆረ ከንፈርን ለማቅላት የሚረዱ ዘዴዎች፦ ሎሚ። ሎሚ የሞቱ ሴሎችን ለማንሳትና የጠቆረ ቆዳን ለማከም ይረዳናል። አዘገጃጀት፦ ሎሚውን በመጭመቅ ማታ ማታ ከ1 እስከ 2 ወር ከንፈርን መቀባት። ጽጌረዳ አበባ። ጽጌረዳ አበባ የጠቆረ ቆዳን ለማከም ይረዳናል። ጽጌረዳ አበባ በማዘጋጀት በአነስተኛ ውሃ ላይ መዘፍዘፍ፣ ከዛም ውሃው ውስጥ ማር ወይም ወተት በመደባለቅ መቀባት። ይህን በቀን ውስጥ ከ3 እስከ 4 ጊዜ እየደጋገሙ ይቀቡ። የወይራ ዘይት። የወይራ ዘይት ከንፈር በቂ የሆነ እርጥበት እንዲኖረው በማድረግ እንዲለሰልስ ያደርገዋል። አዘገጃጀት፦ ማታ ላይ ሁልጊዜ የወይራ ዘይቱን መቀባት። ስኳር። ስኳር የሞቱ የቆዳ ሴሎችን ቀርፎ በማንሳት አዲስ ከንፈር እንዲኖሮት ያደርጋል። አዘገጃጀቱ፦ 3 የሻይ ማንኪያ የተፈጨ ስኳር በማዘጋጀት በላዩ ላይ 2 የሻይ ማንኪያ ቂቤ በመጨመር ማዋሃድ። ከዛም ከንፈሩ ማሳጅ እያደረጉ ይቀቡ። ይህንንም በሳምንት በተደጋጋሚ አድርጉ። Cucumber። Cucumber የጠቆረ ቆዳን ለማከም ይረዳናል። አዘገጃጀቱ፦ Cucumber ቆርጦ በማዘጋጀት በቁራጩ ከንፈርን ማሸት። ይህንን በቀን አንድ ጊዜ ያድርጉ። ማር። ማር ማታ ላይ በስሱ በመቀባት ማሳጅ ማድረግ። ከዛም ጧት ላይ ለብ ባለ ውሃ መታጠብ። እንጆሪ። እንጆሪውን በመቁረጥ ማታ መቀባት። ከዛ ከአንድ ሰዓት በኋላ ወይንም አሳድሮ መቀባት። ምን ጊዜ ማታ ማታ ከንፈር ላይ የተቀቡትን ሊፕስቲክ ወይንም chapstick ሙሉ በሙሉ ማጥፋት ይልመዱ። Color ያላቸው ሊፕስቲኮችን አያዘውትሩ። በቀን ውስጥ በቂ ውሃ ይጠጡ።